የዕለቱ ዋና ዋና መረጃዎች፦ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የሁለትዮሽና ቀጠናዊ ጉዳዮች ላይ ለመምከር ጅቡቲ ገብተዋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የሁለትዮሽና ቀጠናዊ ጉዳዮች ላይ ለመምከር ነው ጅቡቲ የገቡት። በሶማሊያ የነበራቸውን ቆይታ አጠናቀው ወደ ጅቡቲ ያመሩት ጠቅላይ ሚኒስትሩ ጅቡቲ ሲደርሱም የሀገሪቱ ፕሬዝዳንት ኢስማኤል ኦማር ጊሌ አቀባበል አድርገውላቸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድና ፕሬዝዳንት ኢስማኤል ኦማር ጌሌ በሚኖራቸው ቆይታ በኢትዮጵያና ጅቡቲ የሁለትዮሽና ቀጠናዊ ጉዳዮች ላይ ይመክራሉ ተብሎም ይጠበቃል። በዘመናዊ ቴክኖሎጂ የከተማዋን የቤት ችግር ለመፍታት የሚንቀሳቀሱ አልሚዎችን ከተማ አስተዳደሩ ያበረታታል ሲሉ ከንቲባ አዳነች አቤቤ ተናግረዋል። በዘመናዊ ቴክኖሎጂ የከተማዋን የቤት ችግር ለመፍታት የሚንቀሳቀሱ አልሚዎችን የከተማ አስተዳደሩ እንደሚያበረታታ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ገልጸዋል። ከንቲባ አዳነች አቤቤ በ18 ወራት ግንባታው የተጠናቀቀውና የፊታችን እሁድ የሚመረቀው የገርጂ መኖሪያ መንደር በዛሬው ዕለት ጎብኝተዋል። ከንቲባ አዳነች በጉብኝታቸው ወቅትም በአጭር ጊዜ እንደዚህ አይነት ግዙፍ ፕሮጀክት በአዲስ አበባ መስራቱ ለከተማ ውበትና እድገት ትልቅ ነገር ማለታቸው ከከንቲባ ጽሕፈት ቤት ያገኘነው መረጃ ያመለክታል። ትላንት ምሽት በጋምቤላ ከተማ 01 ቀበሌ ኒውላንድ ሁለተኛ ደረጃ ትምህርት ቤት አካባቢ ተኩስ ተከፍቶ እንደነበር የክልሉ ኮሚኒኬሽን ጉዳዮች ጽሕፈት ቤት አሳውቋል። ጽሕፈት ቤቱ ተኩስ ከፍቶ የነበረው ራሱን የጋምቤላ ነጻ ግንባር ጋነግ ብሎ የሚጠራው ድርጅት ነው ብሏል። ቡድኑ ሕዝብ የማሸበር ስራው አጠናክሮ ቀጥሏል ያለው ጽሕፈት ቤቱ ትላንት ምሽት 3 ሰዓት ገደማ በ01 ቀበሌ በከፈተው ተኩስ በአንድ የመንግስት ልዩ ኃይል ላይ ጉዳት አድርሷል ሲል አመልክቷል። መንግስት የጸጥታ ኃይሉን በማደራጀት የከፋ ጉዳት እንዳይደርስ የመከላከል ስራ እያከናወነ መሆኑን የጠቀሰው ጽሕፈት ቤቱ ህብረተሰቡ ከጸጥታ ኃይሉ ጎን በመሆን ተገቢውን መረጃ እንዲሰጥም ጥሪ አቅርቧል። ሩሲያ ታሪካዊ መሬቷ እንደምታስመልስና ይህንንም እንደምታጠናክር ፕሬዝዳንት ፑቲን ገልጸዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የዘመናዊቷ ሩሲያ ዕጣ ፈንታ የሚወሰነው የቀድሞ ግዛቶቿን መመለስና ማጠናከር መሆኑን አስታውቀዋል። ፕሬዝዳንቱ ዛሬ በወጣቶች ስብሰባ ላይ የሀገራቸውንና የዓለም ሁኔታን በተመለከተ ንግግር አድርገዋል። ፕሬዝዳንቱ በንግግራቸው ሩሲያ ታሪካዊ መሬቷ እንደምታስመልስና ይህንንም እንደምታጠናክር አስታውቀዋል። ሀገራቸው የቀደመ ግዛቶቿ እንደምታስመልስ እርግጠኛ መሆኗን ያነሱት ፕሬዝዳንቱ ስለ ሀገራቸው ኢኮኖሚም ንግግር ማድረጋቸው ተሰምቷል። ሩሲያ ዝግ ሀገር እንደማትሆን የገለጹት ፑቲን የዋጋ ንረት ምዕራባውያን በስህተታቸው ያመጡት እንደሆነም ነው ያስታወቁት። በሰቨርዶነስክ ከተማ እየተካሄደ ያለው ከባድ ጦርነት ተከትሎ የዩክሬን ኃይሎች ወደ ኋላ እያፈገፈጉ ነው ተብሏል። በአሁኑ ወቅት የኢንዱስትሪ ማዕከል እንደሆነ በሚነገርለት የዩክሬን ምስራቃዊ ክፍል የዩክሬን ኃይሎች ከሩሲያና ተገንጣይ አጋሮቻቸው ጋር ከባድ ፍልሚያ እያካሄዱ ነው ያሉት የዩክሬኑ ፕሬዝዳንት ዘለንስኪ የዶንባስ ዕጣ ፈንታ በዚህ ጦርነት የሚወሰን ይሆናል ሲሉ ተናግረዋል። ዘለንስኪ የዩክሬን ኃይሎች በሩሲያ ኃይሎች ላይ ከባድ ወታደራዊ ኪሳራ እያደረሱ ስለመሆናቸው ገልጸዋል። ይሁን እንጂ የዩክሬን ኃይሎች በሩሲያ ኃይሎች ተገፍተው ከተማዋ ለቀው ለመውጣት እየተገደዱ እንደሆነ ፍራንስ 24 ዘግቧል።